ጽናት የልጅነት ወዳጇን አግኝታለች። ልዘልሽ እንኮኮ ልበልሽ እያለ ሲያቀማጥላትም ኪራ ብቅ ብሏል። ናሁም አግዳሚ አላፊ ሁሉ ምሩ እየመሰለችው ምሩ እያለ መጣራትን ቀጥሏል። ፍቅር እንግዲህ ከባድ ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share ማድረጋችሁን አትርሱ። አበረታቱኝ። ዛሬ ደግሞ ጽናት 123ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። ጽናት የክፍለ ሀገር ወዳጇ እንግዲህ ታላገባው ብሎ የነበረው ማለት ነው ወደ አዲስ አበባ ከመምጣቷ በፊት ከአባቷ ጋር ተጣልተው አባቷን በሬውን እንደካሰ በሰማች ጊዜ እየሮጠች ወደ አባቷ ሄዳ እንዴት ነው እንደዚህ ያደረግከው? ለምን አልነገረኝም? ለምን ዋሸኸኝ? ስትል አባቷን አፋጣለች። አባቷም ለመሸሽ ብዬ ነበረ አንቺ ጋር የመጣሁት፣ እሱም አሁን አግብቷል፣ ስለዚህ ምንም ችግር የለውም በቃ ያለፈ ነገር ነው በማለት መልሰውላታል። ራም ጽናትን surprise ላደርጋት ነው ሊሄድ ነው በማለት ለናሁም በነገረው ጊዜ ናሁም አንተ ያለችበትን አውቀህ ልትሄድ ነው፣ እኔ ነኝ ግራ የገባኝ ወዴት እንድፈልጋት በማለት ይመልሳል። እንግዲህ ምሩ እንደጠፋች ይታወቃል። በምሩ ምትክ እናቱ ብታስገባለትም እሱ ግን ሊቀበላት አልቻለም። ኪራም ወደ ጽናት ጋር በመደወል እኔ ምልሽ ደህና ነሽ ወይ አልናፈኩሽም ወይ ቢል ናፍቀኸኛል ብትለውም ብናፍቅሽማ ትደዊ ነበር ቢላትም እሷ ግን እዛ ከከብቶቹ ጋር ነይ ቡሬ እያለች ተመችቷታል። ቲናም ምግብ እያበሰለችለት እንደሆነ ጠይቀው ነበረ። ኪራም እንግዲህ ከናቲ ጋር ታረኔ ስላልኳት አሁን ብሎ ዛጥ ይለዋል፣ ወሬ ያመልጠዋል ማለት ነው። አንተ ልትሄድ ብትለውም አረ የትም አልሄድም አለው የቀልዳችን ነው እንጂ በማለት አስተባብሏል። ጨበርም ለጽናት ደውላ ኪራ ሊመጣ እኮ ነው ምግብ አዘጋጅተሽ ጠብቂው እያለች surprise ኡን ልታበላሸው ነበረ። ያው የገጠር ኔትወርክ ግን እየተባረከ ነው። አንዳንድ ጊዜ surprise ኡ እንዳይበላሽ ረድቶታል። በምሩ ፍቅርና በምሩ መጥፋት መላ ያጣው ናሆምም በሉ እንግዲህ ደህና ሁኑ ብሎ ኪራ ሲሰናበታቸው አደራህም በምትሄድበት መንገድ ሁሉ ምሩን ካየሃት ፈልግልኝ በማለት ነግሮታል። አንዳንድ ጊዜ ያው ቤትን ያፈርሳል። አሁን ከናሁም የተማርነው ምንድን ነው? በውሸት ምክንያት ቤቱ እንደፈረሰበት ትዳሩ እንደተበተነ ነው የምናየው። ምክንያቱም እናቱ ውለዱ ውለዱ እያለ ስታስጨንቀው ነበረ። እሱ የምሩን ጥፋት በራሱ ላይ አድርጎ ሊያስተባብል በሞከረ ሰዓት ነው ምሩ በዚህ የሄደችበት። ምሩ ግን ተመልሳ መታ እንደ በፊቱ በፍቅር ቢኖሩ። ኪራም ወደ ጽናት ጋር በመሄድ ጽናትን እቤት ግን አላገኛትም። ወደ መስክ ቦታ ይሄዳል። በሄደ ሰዓት ጽናት ከአብሮ አደጓ ጋር ለምን እንደ ድሮ ትዝዝሎሽ አንጫዋትም በማለት አዝሏት እያለ ኪራ ይመጣባቸዋል ማለት ነው። ኪራም ባየው ነገር በጣም ተደናግጦና በጣም አዝኖ ነበረ። ነገር ግን ጽናት ብሎ ሲጠራት በጣም ድንግጥ ትላለች። አውርደኝ እንጂ ብላ ልክ ሲያወርዳት ሄዳ ኪራዬ ብላ ጥምጥም ትልበታለች። ወደ ቤት እንሂድ በማለት ጽናት ወደ ቤት ይዛው ልትመጣ ስትል ኪራን መጨረሻ እኮ እንደዛ አልነበረም የምንለያየው በማለት አብሮ አደጓ ማለት ነው። በቀና በጆሮ ልንገርህ ስትለው እሷም ጠጋ ብላ አባባ ተቆርጠው ማር እሰጥሃለሁ ትነግረዋለች። በዚህ መሀል እንግዲህ ትንሽ ቀና ያለው ኪራ በማለት እንዳለ አስታውሷታል። ጨበርና ናቲ እንግዲህ የነ ኪራን ቤት በመጠበቅ ላይ ናቸው። ጨበርና ናቲ ግን ወደፊት አይታወቅም፣ ይሄ አገጠመኝ የወደ አልተፈለገ ነገር ይመራቸዋል ብዬ አስባለሁኝ። ምክንያቱም ጨበር ብቸኝነት በጣም ሰልችቷታል። በመስክ ዳር ቆሞ ሊስማት ሲል አይ ምንድን ነው ብላ ትመነጭቀዋለች። ምን ሆነሽ ነው ናፍቀሽኛል እኮ ቢላትም እኔም ናፍቀኛል እና የናፈቀሽን ሰው እንዲህ ነው ወይ act የምታደርጊው ቢላትም አይ ና ቤት ሄደን እናወራለን ትለዋለች። በዚህም ኪራ በጣም ይደነግጣል። ምንድነው የተፈጠረ ነገር አለ ወይ ብሎ ቢጠይቃትም ቀለበቷ ደግሞ ከእጇ ላይ የለም ቀለበትሽን የጣልሽው ቢላት አውልቄው ነው ብላ ትመልስለታለች። በዚህ የተውሰለሰለ ክፍለ ሀገር ያሉ ዘመዶቿ እንግዲህ ጽናትን እንደምትማር ተማሪ እንደሆነች ነው የሚያውቁት። እንዳገባቸው አያውቁም። በዛን ሰዓት እንግዲህ ቀለበቷን የደበቀችው ለዛ ነው የሚመስለኝ። የሰኒ እህትም ስልኳን ነጥቃ እቤት ከዋሉ ሰንበትበት ብለዋል። አይበቃኝም ወይ ስልክ መልሺ ብትላትም ልትመልስላት ግን አልቻለችም። እኔም አንቺም ስልክ የለንም ስለዚህ አሪፍ mood አይደለም ወይ በማለት እህቷ ትመልሳለች። እንግዲህ ሰኒ በቃኝ ሰልችቶኛል ይሄ ኑሮ ትላታለች።
እንግዲህ ተነስቶባታል። አንቺን ልሰማሽ አልችልም፣ የአምላኬ ቃል አይደለም ያንቺን ቃል የማከብረው በማለት ስትናገራት የሰኒ እህት ደግሞ በጣም off ትሆናለች። እንዴት እንደዚህ ትናገርኛለሽ? እህትሽ እኮ ነኝ ብትልም የእህትነት ግዴታሽን ተወጥተሻል፣ ስላረግሽልኝ ነገር አመሰግናለሁ። አንቺ የራስሽን ፍላጎት ብቻ እንጂ የሰውን ፍላጎት መቼም አታከብሪም በማለት ተነስታ ካጠገቧ ትሄዳለች። የአደይ አባትም ምን ነው አልተመቸህም እንዴ ምግቡ ብላ ፊትህ ምነው ተቀየረብኝ ቢልም ጽናት ግን ደክሞት ይሆናል በማለት ቶሎ አስተባብላለች። እሷ ግን አስከፍታው ነው ኪራ ፊቱን የቀየረው። እግሩን እጠቢው እንጂ ከሩቅ እንግዳ ሲመጣ እኮ እግሩን ይታጠባል። አዲስ አበባ ዝቅ ሲሉ እግርን ሲያጥቡ ውርደት ነው የሚመስለው፣ እዚህ ደግሞ ትልቅ ክብር ነው በማለት አስረድተዋል። እውነት ነው፣ ዝቅ ማለት ራስን ከፍ ማድረግ ነው እና ዝቅ ብለን የምናገለግል ያደርገን በእውነት። አባቷን ውጭ ለሽምግልና ትፈለጋለህ በማለት ካስወጣች በኋላ ኪራ ለምንድን ነው ድብብቁን የፈለግሽው በማለት የወዱን ጠይቋታል። እሷ ደግሞ እንደመማር ነው የሚያውቁት፣ ስለዚህ ነውር እኮ ነው ሽማግሌ ሳይላክ ትላለች። እሱ ደግሞ በቃ ሽማግሌ ልካለኋ ስትል እሱ ጥሩ ሀሳብ ነው ይላታል። በዛ መሀል ዳዊት ይመጣል። ቅዱስም ናሆምን ሲመክረው ሰው እኮ ከሚወደው ሰው ጋር ግዴታ ስለተጣላ ሳይሆን በፍቅርም ይለያያል። ስለዚህ እሷ የምትፈልገውን ህይወት አንተ ኑርላት፣ እንደዚህ አትሁን፣ ቢያንስ ለሚወድህ ሰዎች ኑርላቸው በማለት ህይወት ይቀጥላል እና ራስህን አትጉዳ በማለት አጽናንቶታል። በምሩ ፍቅር የናወዘው ናሁምም በመንገድ ያለፈች ያገደመችው ሁሉ ምሩን እየመሰለችው ምሩ ሄደች ሲል አረ ተረጋጋ እንጂ በማለት ቅዱሴ ሊያረጋጋው ሞክሯል። እሷ ግን ምሩ አይደለችም፣ ልብሷ እኮ ነው የሸወደኝ፣ አቋሟ ራሱ እሷ ነው የሚመስለው በማለት አረተው ግን ወደ ራስ ተመለስ በማለትም ቅዱስ ይመክረዋል። ኪራም ጽናትን መስክ ላይ ቅፍ በማድረግ ምን ሆነሃል ኪራ ብትለውም እኔ በቃ ይሄ መደባበቅ ከብዶኛል እና አባቴን አማክሬው በቃ ሽማግሌ ይላክ ብሏል። እንደዚህም እያወሩ እያሉ የጽናት ጓደኛ ይመጣል ማለት ነው። ከዛ ስልኬን ረስቼ እኮ ብሎ ስልኩን አንጥታ ተሰጠችው። በኋላ በኋላ እመጣለሁ በቃ ቢልም የት ነው የምመጣው? ወደዚህ አይ መሽቷል፣ ጅብ ይበልሃል ብዬ ነው አትምጣ ይለዋል። ከዛ አይ ችግር የለም ሰፈሬ እኮ ነው ቢለውም እርዛ ቀንጭረህ በቀረህ ብሏል። ኪራ በቅናት እየተንገበገበ ይገኛል። ሰኒም የእህቷን ቤት ለቃ እንግዲህ ወጥታለች። የት ነው የምትሄጂው? ለዚህ ስልክ ነው ወይ የምትሄጂው ብላ ስልኳን ብትሰጣትም እሷ ግን እህቴ ጨካኝ ሆናለች፣ ለራሷ ስሜት እንጂ ለሰው ስሜት የማይገባ ትሆናለች ብላለች። እንግዲህ ሁሉም ሰው ከሀዲ አይደለም እውነት ለመናገር እህቷ አሁን ያደረገችው መልካም ስራ አይደለም። ሰኒም አልሰማሽም በማለት እንግዲህ እያለቀሰች ከቤት ወጥታለች። እህትየዋ ምንድነው ያደረግኩት በማለት ስትከተላት በሩ ቁልፍ ስለነበረ በሩ ጋር ይዛታለች። ኪራም የጽናት ባል አለመባሌ በጣም አስከፍቶኛል፣ ይሄ ዳዊት የሚባል ልጅ አጠገቧ መገኘቱ አሳስቦኛል። በሚስቴ ብተማመንም እሱን ግን ላምነው አልችልም፣ ወንድ ነውና በብዙ ነገር ያጠምዳታል። ሽማግሌ ልኬ በቅርቡ በይፋ የእሷ ባል መባል አለብኝ በማለት ወስኗል። ናቲና ጨበርም የነ ኪራን ቤት በመጠበቅ ላይ ናቸው። ናቲ ግን ቤት የምትባል መንፈስ እዚህ ያለች ተብሏል ብሎ በጣም ፈርቷል። ጨበርም ደግሞ በጣም እያስፈራራቸው ትገኛለች። እነዚህ ሰዎች ግን በጣም ያስቃሉ። ወደፊት ደግሞ የሆነ አብረው የሚሆኑበት አጋጣሚ ይፈጠራል ብዬ አስባለሁኝ። እኔ እናንተስ ምን ታስባላችሁ? በ comment አስቀምጡልኝ። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። Like፣ share፣ subscribe በማድረግ አብሮነታችሁን አሳይኝ። ሰላም ለሀገራችን፣ ሰላም ለሕዝባችን።